ምን ነው ደነገጣችሁ? ችግር አለ እንዴ? ምን ሆናችኋል?
አሁን ነው ችግሩ በጣም የሚኖረው። ሜላት በሰላም ነው?
ምን ሰላም አለ እነዚህ ባሎች እያሉ።
አንዳንዴም እኮ ሚስቶች mistake ይሰራሉ። ቆይ ሜላት፣ ሻንጣው ምንድን ነው?
ሻንጣ ነው። እዚህ ይዘሽው ለምን መጣሽ ነው።
ምን ማለት ነው? እዚህ ለምን መጣሽ ማለት? ባሏ በግፍ ደብድቦ ሲያባረራት ከአንቺ ከጓደኛዋ ውጭ የት ትሂድ?
እማዬ፣ አንቺ ማታውቂው በጣም ብዙ ነገር አለ።
ልክ ነሽ። እናትሽ ምንም ነገር አያውቁም። ማለቴ ምስኪን ናቸው።
ውጪያ ማለቴ ወንበሩ ላይ ቆመሽ ቀረሽ እኮ፣ ያው ተቀመጪ ብዬ ነው።
እኔ እናንተ አንዴ ውስጥ እናውራ።
አይ ከዛ በፊት ሜላትን ውጪ ባወራት አይሻልም?
ምን ያሽሎከልካችኋል? እዚሁ በግልጽ አትነጋገሩም እንዴ? ደግሞ ጓደኛችሁ ላይ ሁሉ ነገር ሲፈጠር እንዴት ነው እናንተ ላትሰሙ የቻላችሁት?
ችግር የለውም ማዘር፣ ሁሉም ነገር እኔ አስተካክሏለሁ። ሜላት እባክሽ ውጪ እናውራ።
አንተ ግን ተሽሎህ ነው?
ተሽሎትማ ነው ማማ፣ ሌላ በሽተኛ ላክም የሚለው።
ሜላት በረንዳ ላይ ይጠብቅሻል። አሁኑኑ።
ምንድን ነው? ምን እየተካሄደ ነው? ለምንድን ነው ከሁለት አንዳችሁ እንኳን ምን እየተፈጠረ እንደሆነ ለምንድን ነው የማትነግሩኝ?
ቆይ አንቺ ምንድን ነው እያደረግሽ ያለሽው? ይሄ ማለቂያ የለውን የልጅ ጨዋታሽን እየተጫወትሽ ነው? እመኚኝ ድጋሚ ልጫወት እንኳን ብትይ አንቺ ነሽ ተሸናፊ የምትሆኚው።
መምጣት አልፈለግኩም ነበር። የናርዶስ እናት ናቸው በግድ ይዘውኝ የመጡት።
ተይ እባክሽ። አንቺ እዚህ ቤት ለመግባት ትንሽዬ ቀዳዳ እንደ የምትፈልጊው። አሁን ከዚህ ትሄጃለሽ አትሄጂም?
አይዞ፣ አንተንም ሆነ የድሮ ሚስት ልበጠብጥ አይደለም የመጣሁት።
ናርዶስ የድሮ ሚስቴ አይደለችም፣ አሁን ሚስቴ ናት።
ትንሽ እንኳን ለእኔ ክብር ቢኖር ኖሮ ፊት ለፊቴ እንደዚህ አይነት ነገር ባልተናገርክ ነበር።
ከዚህ ሂጂ እባክሽ ሜላት። በቃ ተመልሰሽ ወደ ቤቴም ሆነ ወደ ህይወቴ ተመልሰሽ እንዳትመጪ።
የሰጠኸኝ ገንዘብ አልቋል። በዛ ላይ ደግሞ እኔ ከዚህ በላይ ሆቴል መቀመጥ አልፈልግም።
እንዴ እኔ እኮ አንቺ የመርዳት ግዴታ የለብኝም ስለምታሳዝኝ እንጂ።
ቤት መከራየት እፈልጋለሁ። ለጊዜውም ቢሆን ያገኙትን ስራ እሰራለሁ። በቃ አንተን ረስቼ እንደ አዲስ ህይወቴ መጀመር እፈልጋለሁ። አሁንስ ደስ አለ?
የምርሽን ነው?
መጀመሪያውንም ጥፋቱ የራሴ ነው። በገዛ በደሌ ነው እየተቀጣሁኝ ያለሁት። ምናልባትም ሚስት ላይ ባረኩት ግፍ ይሆናል እንደዚህ እየተንከራተትኩ ያለሁት።
ሜላት፣ ሁላችንም አጥፍተናል። አሁን ግን ካለፈው ተጸጽተን ሁላችንም ንስሐ የምንገባበት ጊዜ ላይ ነው ያለነው።
ቆይ ይሄኛው በረከት የት ሄዶ ነበር? ቆይ ለምንድነው መጀመሪያ ስንጀምር ይቅርብን አላልከኝም ነበር?
አንቺ ሚስት እንዳለኝ እያወቅሽ ቤት ድረስ ይዤሽ ስመጣ ተው ብለሽኛል እንዴ? አሁን መለሳለሱ እንጂ መወቃቀሱ ምንም ትርጉም የለውም። ትሰሚኛለሽ? እንቺ ያው በዚህ ብር ቤት ተከራይ። እባክሽን የሚያስፈልግሽ ነገር ካለ ተገናኝተን ሁሉን ነገር አደርግልሻለሁ። ግን በተቻለሽ አቅም ወደ ቤቴም ሆነ ወደ ህይወቴ ተመልሰሽ እንዳትመጪ ሜላት፣ እባክሽን።
አታስብ፣ ከዚህ በኋላ ወደ ቤትህም ሆነ ወደ ተመልሼ አልመጣም። ሻንጣዬን ታመጣልኛለህ?
እሺ።
ልትነግሩኝ አልፈለጋችሁም እንጂ የሆነ የደበቃችሁኝ ነገርማ አለ እንዴ። ቆይ ደግሞ ሜላትን እዚሁ እኛው ፊት ማናገር ሲገባው ለምንድን ነው ውጭ ጠርቶ ወስዶ ማናገር ያስፈለገው? እንዴ! ወዴት ነው?
ልትሄድ ነው።
ምን ማለት ነው? ወዴት ነው የምትሄደው? መልሶ ደብድቦ እንዲያባረራት ነው ልትሄድ ነው የምትለው? በል ቁጭ አርግ፣ እሱን ሻንጣ ቁጭ አርግ።
ማን ነው ደብድቦ የሚያባርራት?
ያ ጌዲዮን ተብዬ ባሏ ነዋ። ቆይ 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 ግን አንተ ለምንድን ነው እዚህ ከኛ ጋር ልታናግራት ሲገባ በረንዳ ይዘሃት ወጥተህ ያናገርካት ለምንድን ነው?
አይ ማማ፣ ጌዲዮን እና ሜላት እኮ ሁሌ እንደተጣሉ ነው። እኛ እንደውም ፍቅር የሚሆኑበት ቀን ነው የሚናፍቀን። ይልቅ ወደ ራሳችን ጉዳይ እንመለስ። ያው የሰው አጀንዳ ላይ ቆየን ብዬ እኮ ነው።
በቃ ሸኝቻት መጣሁ።
ይህ ሰውዬ ስካሩ አሁንም አልለቀቀውም እንዴ? ደግሞ ከመቼ ጀምሮስ ነው እንደዚህ ጠጪ የሆነው? ይሄ ጥያቄ አንድ ነው። ሶሲ የከረረ ጸብ ውስጥ ናቸው ብላኝ ነበረ። ምንድን ነው ጸባችሁ?
ውይ ማማ፣ እንደው የኔን ወሬ አምነውን ነው?
አታቋርጭኝ። ጥያቄ 3፣ ምንድን ነው በመካከላችሁ የተፈጠረውና ያጣላችሁ ነገር ምንድን ነው?
እኔን ነው?
አይ ግድግዳውን ነው። እንደው አንቺን እንዲህ ፉዞ አድርጎ ያስቀመጠሽ ምን እንደሆነ ልትነግሪኝ ትችያለሽ?
ቆይ አንተ መቼም በቃ አትማርም አይደለ?
ማዘር ናቸው እኮ መንገድ ላይ አግኝተው ይዘዋት የመጡት። ሁለተኛ ሜላት እዚህ ቤት ድርሽ አትልም አልኩሽ እኮ።
ማ ሜላት ነች ድርሽ የማትለው? አረ ቆይ ደግሞ ምንድነው የሁላ ሰዓት እዛ በረንዳ ላይ ስታወራት የነበረው?
ይቺ ቅናት ጀመረችሽ አይደል?
እዛ አልቀረም።
ለማንኛውም ስለታረቅን ደስ ብሎኛል።
ትሰማኛለህ? ከዚህ በኋላ ያቺ ሜላት እዚህ ቤት የምትመጣ ከሆነ የመጨረሻችን ነው የሚሆነው። በረከት፣
ከዚህ በኋላ ማንም ሰው መሀላችን አይገባም።
እንዲህ በቀላሉ የምንላቀቅ ይመስልሃል?
እዚህ ቤት ምን እየተካሄደ ነው? ምን እየተካሄደ እንደሆነ ሊነግረኝ የሚችል ሰው አለ?
አያስቡ። እኔ አሁን ሁሉም ነገር ስለምነግሮት ሁሉም ነገር ያውቁታል። እኔ በረከቱ ሽማ ነኝ።
አ
እሱ ብቻ መስሎት ነው እንዴ? ልጆትም ቢሆን ቤት ድረስ ወንድ ይዛ መታ ነበር።
ማዘር ማዘር፣ ወይኔ ማዘር፣ ወይኔ ማዘር፣ ኧረ ማዘር
እማዬ፣
አይዞሽ አይዞሽ አይዞሽ፣ ቅዠት ነው።
መጥፎ ቅዠት ነው።
እኔ የምልሽ ናርዲዬ፣ የሚያስጨንቅሽ ነገር አለ እንዴ?
ምን የሚያስጨንቀኝ ነገር ይኖራልማ? የእኔ ጸሎት አንቺ ብቻ ጤነኛና ደስተኛ ሆነሽ እንድትኖሪልኝ ነው።
ራስሽን አሁን እንዴት ነሽ? ትንሽ ተሻለሽ ናርዲዬ?
ደህና ነኝ።
አላውቅም እንጃ፣ ልቤ ግን ሌላ ነገር እያሰበ ነው።
ምንድን ነው እሱማ?
ግን ምናልባት ነው ግምቴም ሊሆን ይችላል።
እባክሽን እያስጨነቅሽኝ ነውማ።
እንደው የጸባችሁ ምክንያት ልጅ አለመውለዳችሁ ይሆናል ብዬ አስቤ ነበረ።
ኧረ በፍጹምማ እንዴ! እኛ ይሄ ጉዳይ አንድ ቀንም እንኳን አጣልቶን አያውቅም።
ምናልባት እኔ ልጅ ውለዱልኝ እያልኩ ማስጨነቃችሁ ይሆናል። ሁለተኛ ይህንን ጥያቄ አላነሳባችሁም ልጆቼ። ለእኔ ሁለታችሁ ብቻ ትበቁኛላችሁ።
ልክ ነሽማ፣ ሁለታችንን እንበቃሻለን።
በይ አሁን ተነሺ። ሶሲ የሁለታችሁን እርቅ ማዕድ እያዘጋጀች ስለሆነ ተነሽ፣ ወደ ማዕዱ እንሂድ።
የእርቅ ማዕድ?
እንግዲህ የጸባችሁ ምክንያት ምንም ይሁን ምን እኔ አያገባኝም። ቁርሷን ግን ሄደን የእርቅ ነው አብረን እንድንቋደስ እፈልጋለሁ።
እማዬ እባክሽ።
እስቲ ንገሪኝ የኔ ልጅ፣ እንደው ጸባችሁ ይህን ያህል የከረረ ነው እንዴ? እንደው ለማስታረቅም እንዲመቸኝ ጥፋቱ ማን ጋ እንዳለ እስቲ ንገሪኝ ልጄ።
እኔ ጋር ነው ጥፋቱ ያለው ማዘር።
እባክህ በረከት ተው።
ምኑን ነው የምትወው እንዴ? በድዬሻለሁ። አንቺን እግርሽ ስር ወድቄ ይቅርታ መጠየቁን ነው የምትወው? እሱን መቼም አላደርገውም። እባክሽን እባክሽን ናርዲ።
በያ ልጄ፣ እንዲህ ተንበርክኮ እያየሹ ይቅር በይውና ትልቅነትሽን አሳየው የኔ ልጅ።
ግን እኮ እማ።
አውቃለሁ ይቅር የማይባል በደል ፈጽሜያለሁ። ግን እባክሽን በጸጸት የቆሰለውን ልቤ በይቅርታሽ ሐክሚልኝ።
ኧረ ተይ ልጄ፣ እንዲህ ተንበርክኮ ትንሽ አይከብድሽም?
እሺ በቃ ተነስሽ።
መጀመሪያ ይቅር ብዬሃለሁ በይኝና ነው የምነሳው።
እሺ ይቅርታ አድርጌልሃለሁ። እሺ ይቅር ብዬሃለሁ። በቃ ተነስ፣ በቃ ተነስ፣ ይቅር ብዬሃለሁ።
ኧረ ጆሮዬ እዚህ ምላስሽን ከምታውለበልብ ሄደሽ ገበታውን አታቀርቢ?
ኧረ አቀርባለሁ ማማ፣ አቀርባለሁ። በለው አሁን ተቃቀፉ በጣም።
እሺ እንዴት ይዞሻል?
አንተን እንደያዘች ልበልህ?
እባክህ እስኪ ከእሷ ጋር አመሳስለኝ።
ምን ነው ከኔ ጋር መመሳሰሉን ፈለክ?
መለየቱ ጉዳት ያመጣል ብዬ ነው።
አንተ ላይ ግን ያንን ስሜት እያየውኝ አይደለም።
ሁሉም ስሜቶች ከላይ አይታዩም።
እስኪ ንገረኝ፣ ቆይ ግን እኛ ጥፋታችን ምንድን ነው?
ሰው ትዳር ውስጥ ጥልቅ ብለሽ ገብተሽ አሁን ራስሽን ቅዱስ ነኝ ብለሽ የምታስቢው?
የሰው ልብ ውስጥ ሳያስፈቅድ ዘው ብሎ የገባውንስ ማን ይክሰሰው?
አንቺም የኋላ ታሪክ ካጠናሽ በኋላ ልብሽን ጥርቅም አድርገሽ መዝጋት ነበረብሽ።
እዛ ቤት እንደገና ገብቼ ነበር።
ናዲ ነግራኝ ነበር።
ሁሉም ነገር ላንተ ትነግርሃለች ማለት ነው እየደወለች።
ታዲያ ምን ነው ለባሏ ተቃጥሪብኝ ነው?
ምናልባት።
የኔ ውድ መዳረሻ።
አልፈልግም።
አሁንም ከይቅርታ በኋላ እንዳኮረፍሽ ነሽ?
መጀመሪያ ጌዲ ጋር ሄጄ ማግኘት አለብኝ።
ይቻላል፣ ግን ምግብ እየተዘጋጀ ነው ውስጥና እንዳትቆይብን።
አይገርምም? የጌዲን ስም ስጠራ ትናደዳለህ ብዬ ነበረ።
ድጋሚ አንቺን ባለማመኔ መቆጨት አልፈልግም። ምናልባትም እኮ ይህን እድል ድጋሚ ላላገኘው እችላለሁ።
በቃ ታረቅን ማለቴ እንደ ድሮ ባልና ሚስት ልንሆን ነው ማለት ነው።
ከፈለግሽ የፈለግሽውን ጊዜ መውሰድ ትችላለሽ። ሁሉም ነገር እንደ አዲስ መጀመር እንችላለን።
ይህንን ቃል ደጋገምሽብኝ አትበለኝና ልክ አልነበርንም። በቃ በረከት፣
እኔ ነኝ ልክ ያልነበርኩት።
ታውቃለህ፣ ሶሲ ለምን ትዳር አትይዥም ስላት የእናንተን ትዳር እያየ ማን ወደ እሳት ይገባል ያለችኝ መቼም አልረሳውም። የኔ እናንተ ትዳር ምንም ታሪክ አልነበረንም። ማፈሪያ እንጂ ምሳሌ የሚሆን ትዳር አልነበረንም። እንደውም ከኛ ትዳር የልጆች ዕቃቃ ጨዋታ የተሻለ ነበር።
ግን በዚህ ሁሉ ነገር መሃል አንድ እውነት አለ። ሁለታችን እርስ በርስ እንዋደዳለን።
እወድሃለሁ አሁንም ድረስ ማለቴ ነው። ግን ደግሞ ፍርሃት አለብኝ።
ፍርሃትሽ የማጣት ከሆነ በእኔ በኩል መቼም አይታሰብም።
እንድታምነኝ እፈልጋለሁ በረከት። በቃ በሙሉ ልብህ እንድታምነኝ እፈልጋለሁ።
ናርድዬ፣ በሙሉ ልቤ አምንሻለሁ። አሁንስ ወይም ናትጭ
ጌዲ ጋር ደርሼ ስመጣ።
እሺ፣ እኔ ልግባና ውስጥ አንዳንድ ነገሮችን ላዘጋጅ።
ቆይ ግን አሁን ምን እያደረጉ ይመስልሃል?
ለምን ጠየቅሽኝ?
እኔ ግን ዝም ብዬ ሳስበው ማማ ፊት ለማስመሰል እየጣሩ ይመስለኛል።
እኛ እኮ እዛ ቤት የለንም። ማስመሰሉ ምን አመጣው? ደግሞ አሁን አልጋቸው ንጹህ ነው። ከተዋና ከቁንጫ ነፃ ሆኗል።
እርግጠኛ ነኝ ቁንጫ አንተ መሆን አለብህ።
Hello ናርዲ። ወዬ መቼ? አሁን? ኧረ እችላለሁ። በቃ የሰፈራችሁ መውጫ ላይ ጠብቂኝ። እሺ በቃ እዛው መጣሁ። እሺ መሄድ አለብኝ።
ይቅርታና ግን አይመለሰ ብዬ መመረቅ እችላለሁ? የቤታችሁ መውጫ ላይ ነው ያለው። እስኪ ለማንኛውም ይደውልለትና ምን እንደሚል እንሰማለን።
ሶሲ ምን እናግዝ?
እንዴ መጀመሪያ ልብስን ቀይር እንጂ።
ልቤን ከቀየርኩ አይበቃ?
ደግሞ በረንዳ ላይ ምን ስትሰሩ እንደነበር አይቻቸዋለሁ።
አንቺ በቃ እኛም መከታተል አይሰለችሽም አይደል? ኡፍ ይቺ ልጅ ደግሞ አሁን ምን ፈልጋ የምትደውለው?
ቀልበ ጥሩ ናት። በእናትህ ጋሽ ጆሮዋ ላይ ዝጋና ቅርጥፍ አድርግልኝ።
አይ መቀርጠፍ የለመደ በቀላሉ ይቀረጠፋል ብለሽ ነው?
እሱን ያዝልኝ።
አቤት።
ሚስቴ ብለህ የምታስበው ሴት በዚህ ሰዓት የት እንዳለች ታውቃለህ?
ጌዲዮን ደውሎላ ከጌዲዮን ጋር ናት።
ምን?
ሌላ የምትይ ነገር የለም አይደል? ቆይ ይቺ ልጅ ግን መቼ ነው ተስፋ የምትቆርጠው?
እንግዲህ ፈጣሪ ፈቅዶ ልጅ ስትወልዱ ነዋ።
ምን?
አዎ።
ጌዲዮን ደውሎላት ነው ያለው። ቆይ ስለዚህ ነግራው ነው ማለት ነው የወጣችሁ? ወይኔ ሚላት፣ እንደዚህ በቀላሉ አንላቀቅም።
በፍጹም ተስፋ አልቆርጥም። እስኪ double አድርግልኝ።
መጨረሻ ላይ ደረስን ይመስለኛል።
ደግመሽ ማግኘት የምትፈልጊ አይመስለኝም። ነገሩ ባልሽ ካገኘሽ በኋላ እኔ ምን አደርግልሻለሁ?
ታውቃለህ፣ እንዳንተ አይነት ጥሩ ሰው አይቼ አላውቅም።
ይገባኛል።
ጉረኛ።
ደስተኛ መሆን ይገባሻል።
አንተም
ይህን እንኳን ተይው።
አዝነህብኛል ማለት ነው?
በፍጹም። እንደውም እኔ በአንቺ በጣም ደስተኛ ነኝ።
እና ታዲያ ለምን አዘንክ?
ሆዴን ግን ባበራ ነው።
ተለያይተን እኮ አንቀርም። ጥሩ እህትና ወንድም መሆን እንችላለን። በነገራችን ላይ አንተን እንደማገኝክ ለበረከት ነግሬው ነው የመጣሁት።
እና አምኖ ለቀቀሽ?
ታውቃለህ፣ እኔም በጣም ነው የገረመኝ። በእርግጥም ተለውጧል ማለት ነው።
ሂጂ በቃ።
ትዕዛዝ አስመሰልከው።
በኋላ እዚህ ቆይተሽ ከመሳሳት በፊት ከዚህ ሂጂ ብዬሻለሁ።
አንተማ መቼም ተሳስተህ አታውቅም።
እንደሱ እንኳን አትበኝ። ያኔ ከመጀመሪያም ባለትዳር መሆንሽ እያወቅኩ በአንቺ ፍቅር መውደቄ ራሱ ትልቅ ስህተት ነበር።
አሁን ከልቤ አውጥቼ ጥዬሻለሁ እያልከኝ ነው?
ከፍቼ ላሳይሽ?
ቢቻል ደስ ይለኛል።
በቀላሉ ከልብ ልትወጪ እንደማትችይ ታውቂያለሽ ማለት ነው።
ማዘር መቼ ለመምጣት አሰቡ?
ቀኑን አራዝመዋለች ታውቂያለሽ። እኔ ግን ከአሁኑ ባትመጣ ብዬ የተመኘው ነው።
ምን ልታረግ አሰብክ? ስለ እኔ ቢጠይቁ ማለቴ ነው።
አላውቅም፣ ምንም አላሰብኩበትም። ለነገሩ ስለሱ ማስብበትም ጊዜ አልነበረኝም።
በጣም አዝናለሁ ጌዲ። ነገሮች በዚህ ሁኔታ ባያልቁ ደስ ይለኝ ነበር።
እንደሱም አትበይ። ነገሮች ማለቅ እንደሚገባቸው ነው ያለቁ ያሉት። ታውቂያለሽ፣ ለእኔ ጀግና ነሽ።
እንዴት?
ማንም ሴት አንቺን ያህል ድፍረት ያላት አይመስለኝም። እንኳን ባሏ በላይ ላይ ሴት አምቶባት አይደለም፣ በስንት ወሬ ነው ስንት ትዳር የፈረሰው። በአንቺ ልክ የትዳርን ክብር የተረዳች ሴት ያለች ብዬ አላስብም።
እኔም በተራዬ ሞቀኝ መሰለኝ።
ታዲያ በደንብ እንዲሞቅሽ ደግሞ ወደ ባልሽ አትሄጂም? እኔም ወደ ባንኩ እንጂ ልቆዝም።
ጌዲ እባክህ ራስህን ጠብቅ።
አንቺም ራስሽ ጠብቂ።
ኖርዶስ ምን ነው ቆየች? የሄደችበትን ታውቃለህ እንዴ?
ጌዲዮን ጋር ሄዳ ነው።
ይሄ ቶፍቷፋ እንደው ባቢዛው መጣች ኖሮ እማደርገውን ነው የነበርኩ የማውቀው። በሚስቱ ላይ ሚስት ይደርባል። ይሄ እኮ ሁለት ወንጀል ነው፣ በምድርም በሰማይም።
ሜላት ናት እንደዚህ ያለችሁት?
እንዴ እናንተ አታውቁም እንዴ?
ኧረ እናውቃለን።
ይቅርታ ቆየሁኝ አይደል?
ወይ እንደው ይዘሹ በመጣሽ ኖሮ እንደው ያለቀውም ነበር።
እንዴ አልገባኝም። ቆይ ስለማን ነው የምታወሪው?
ስለ ጌዲዮን። ቁጭ በይ በቃ፣ ምግብ የተረፈውን ይዤ ልምጣ።
ነይ ነይ ፍቅር፣ ነይ አረፍ በይ እዚህ ጋር። ነይ አረፍ በይ።
አሁን ነው የሚስትህን ክብር ያወቅከው። ምግቡ ሲመጣ ደግሞ ማጉረስህን እንዳትረሳ። መጎራረስ ፍቅር ይጨምራል። ወይ ደግሞ ወይኑ ቢመጣ ደግሞ ትንሽ አሁን ቅድት አድርገን እኔም ለዚህ ደስታ ለዚህ ዓለም ትንሽ ቀምሳለሁ።
ማዘርዬ ስለመጡ በጣም ደስ ብሎኛል።
ሲሄድ እንዳይከፋ እንጂ።
ትንሽ አትቆይም እማዬ?
ምን አደርጋለሁ፣ የመጣሁበትን ዓላማዬን ካሰካሁኝ ወደ ቤቴ ልሂድ እንጂ ልጆቼ።
እየበላችሁ ብሉ።
እሺ እናት ብያና እንደው ቤት እንዲህ ሞቅ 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 ሲል እንዴት ደስ ይላል። ከጠብ እንደው ምን ይገኛል? ምን ጠብ የሚል ነገር አለ ከጸብ?
ምንም።
በትዳር መካከል ደግሞ መጣላት ያለ ነው፣ አለመግባባት ያለ ነው። ገበናን ብቻ ወደ ውጭ አለመውጣት ነው። ትዳር ሚስጥር አለው ሲባል አልሰማችሁም? ትዳር ሚስጥር ነው።
እዚህ አብረሽኝ ብትኖሪ በጣም ነበር ደስ የሚለኝማ።
እውነቷን እኮ ነው ማዘር። እዚህ አብረውን ቢኖሩ እኮ በጣም ነው ደስ የሚለን።
ዳግም የማትጣሉ ከሆነ አስቤበት ተመልሼ እመጣለሁ።
ከዚህ በኋላማ መቼም አንጣላም አይደል እንዴ ወዴ?
ተስፋ አረጋለሁ።
ምን ማለት ነው ተስፋ አድርጋለሁ ማለት? ይመስለኛል ዋናዋ ጸበጫሪ የኔ ልጅ ትመስለኛለች።
ተው እንጂ ማማ፣ እኔ የእርሶ ልጅ አይደለሁም እንዴ?
በቃ እንግዲህ የአሁኑን ንግግር ወይኗ እንዳወራች ይቆጠርልኝ።
ወይኗ ደግሞ ማናት? አሀ ወይኑ ማለትሽ ነው እንዴማ?
የኔ ልጅ እኮ ነገር ይገባታል። እናቷ እንኳን ውቤ በረሃን ያንቀጠቀጠች ያቀለጠች አራዳ ነበረች።
ኧረ ማዘር፣ እርሶም እኮ የአራዳ ልጅ እንደሆኑ በደንብ ነው የሚያስታውቁት።
ያየን የለም እንጂ ያላየነው የለም አለች ዝንጀሮ። በእድሜያችን ስንት አይተነዋል። አይ አይ አይ።
እማዬ ዓይንሽ እየቀላ ነው።
አይ እኔ ሸንኮሬ እንኳን ለወይን ለውስኪም አልደነግጥ።
ኧረ እኔ ደነገጥሽ አልወጣኝም።
እባክሽ ገብቶኛል ልትይ የፈለግሻት።
ቢሽ ምን ልጨምርልሽ?
ኧረ ሙሉ ነው፣ እየጠገብኩ ነው።
የኔ ውድ ብላ እንጂ ምን ልጨምርልሽ?
እሺ እየበላሁ ነው። አንዴ ስልክ አውርቼ መጣሁ።
እንዴ?
መጣሁ አንዴ።
ከገበታ ላይ?
ግድ የለም አንዴ አስቸኳይ ጉዳይ ነው። መጣሁ አንዴ።
አረ ገበታ ንጉስ ነው።
የስራ ስልክ እኮ ነው።
Hello፣ ቆይ አንቺ ምን አድርግ ነው የምትይኝ እንዴ?
ናና ሬሳህን አንሳ።
ጭራሽ መጠጥ ጠጥተሽ ነው የደወልሽልኝ?
ለቤት ኪራይ ብለህ የሰጠኸኝ ገንዘብ ጠጣሁበት።
እና እኔ ምን አገባኝ?
እና እኔ እዛ መጥቼ ልደር?
ቆይ ግን አንቺ ልጅ ከኔ ጋር ያለሽ ችግር ምንድን ነው?
ናና የሆቴል ክፈልልኝ፣ አለበለዚያ ግን ጎዳና ማደሬ ነው።
አሁን ፕሮግራም ላይ ነኝ።
እኔን ከህይወታችሁ የሰረዛችሁበትን ቀን ከሚስት ጋር እያከበራችሁ ነው።
ከዚህ በኋላ እንዳትደውይልኝ እሺ?
ስልኩን እንዳትዘጋው። እውነቴ ነው። እሱን ስልክ ከዘጋህ በጣም ትጸጸታለህ።
እሺ room ኡን ንገሪኝ፣ በሰው ልላክልሽ።
እራስህ መተህ እንድትሰጠኝ ነው የምፈልገው። ሰፈራችሁ ያለው ሆቴል ነኝ ያለሁት።
እሺ የሆቴሉ ማናጀር አገናኝ፣ transfer ላድርግለት።
ስለዚህ እዛ እንድመጣ ፈልገሃል ማለት ነው። እዛ ከመጣው ግን እኔ ሳሎን ብቅሉ ስለሚናገር አንድም የማስቀረው ሚስጥር አይኖርም።
በቃ እሺ፣ እሺ እመጣለሁ። እሺ።
እሺ፣ እጠብቅሃለሁ።
የተረገምሽ ሜላት። እሻው ምንድን ነው የማደርገው? ገብቼ ልንገራት እንዴ? እንደዚህማ አይሆንም፣ እንደዚህ አይሆንም። ሄጄ ቶሎ ብመለስ ይሻለኛል። ወይኔ በረከት፣ ወይኔ።